ሰላም ጤና ይስጥልን። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ባሳለፍነው ሳምንት ለ137 አባላት ከ99.7 ሚሊዮን ብር በላይ ብድር መስጠቱን አስታወቀ። አዋጭ የአባላትን ግንዛቤ ለማሳደግ ከአባላት ጋር ውይይት ማካሄዱን አጠናክሮ ቀጥሏል። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። አዋጭ የአባላትን ግንዛቤ ለማሳደግ ከአባላት ጋር የሚያደርገውን ውይይት አጠናክሮ ቀጥሏል። ህብረት ስራ ማህበሩ የአባላትን ስለ ህብረት ስራ ማህበር ያላቸውን ግንዛቤ ለማሳደግ በአባላት የትምህርትና ስልጠና ባለሙያዎች አማካኝነት ሰፊ ስራ እየሰራ ይገኛል። ለዝርዝሩ ዳዊት ምስራቅ።
አዋጭ የአባላትን ግንዛቤ ለማሳደግ ከአባላት ጋር ውይይት ማካሄዱን አጠናክሮ ቀጥሏል። ህብረት ስራ ማህበሩ የአባላት ግንዛቤ ለማስፋት የህብረት ስራ ማህበር ትርጉምና ምንነት፣ የህብረት ስራ ታሪካዊ አመጣጥና እድገትን ከአገር እስከ ዓለም አቀፍ ደረጃ እንዲሁም የህብረት ስራ ማህበርና ሌሎች የንግድ ተቋማት ያላቸውን ልዩነት በሚመለከት የህብረት ስራ ማህበሩ የአባላት ትምህርትና ስልጠና ባለሙያዎች ለአባላት ስልጠና ሰጥተዋል። በመሆኑም የግንዛቤ ማስጨበጫ ውይይቱ በኮልፌና በሳሊተ ምሕረት ቅርንጫፍ ቢሮ ተገልጋይ ከሆኑ ከ178 በላይ ነባርና አዲስ አባላት ጋር ተካሂዷል። በግንዛቤ ማስጨበጫ ውይይቱ ላይ የተሳተፈ አባል በበኩሉ በህብረት ስራ ማህበሩ የሚሰጡ አገልግሎቶችን ጨምሮ በአጠቃላይ ሰፊ ግንዛቤ እንደተፈጠረለት አብራርቷል።
ስሜ ተክልዬ ጌታቸው ይባላል። የመጣሁት ከኮተቤ 02 አካባቢ ነው። የተመዘገብኩበት ወይም አባልነት ምዝገባ ያደረኩበት ቅርንጫፍ ደግሞ ሳሊተ ምሕረት ነው። ከዛሬ 3 ወር በፊት ነው። እኔ አዲስ ተመዝጋቢ ነኝ፣ ለማህበሩ አባል ነኝ። ግን ዛሬ በሚሰጠው ስልጠና ላይ አጋጣሚውን ተጠቅሜ በነበረን የመጣንበት ሁኔታ አጋጣሚውን ተጠቅሜ ያለው ስልጠና ምን ይመስላል ወይም ስለ ማህበሩ ያለንን ግንዛቤ ለማግኘት አዲስም ስለነበርኩኝ ያንን እውቀት ለማግኘትና ቁጠባ በምን መልኩ ይካሄዳል፣ አዋጭ ማለት ምንድነው፣ ህብረት ስራ ያለበት አሁን ከመጀመሪያው አንስቶ አሁን የደረሰበት ደረጃና አባሎቹ ምን ያህል ደርሰዋል፣ ያለው የካፒታል መጠንና የአቆጣጠብ ስርዓታችን ምን ይመስላል፣ የቁጠባ አይነቶቹ የእያንዳንዱ ብዙ ነገር የተማርንበት ነው፣ ወይም ደግሞ ግንዛቤ ማስጨበጫውን እየወሰድኩበት ነው።
አዋጭ ባሳለፍነው ሳምንት ለ137 አባላት ከ99.7 ሚሊዮን ብር በላይ ብድር መስጠት መቻሉን አስታውቋል። ህብረት ስራ ማህበሩ ባሳለፍነው ሳምንት ከግንቦት 26 እስከ ሰኔ 1 ድረስ ለማህበራዊ ለንግድ ስራ ማስፋፊያ፣ ለቤት መግዣና ማደሻ እንዲሁም ለቤት መኪናና ለንግድ መኪና ግዢ ብድር አገልግሎት የሚውል 137 አባላቱ ከ99.7 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ተናግረዋል።
ከግንቦት 26 እስከ ሰኔ 1 ቀን 2016 ዓ.ም የአዋጭ ገንዘብ ቁጠባና ብድር ህብረት ስራ ማህበር ለአባላቶቻችን ያሰራጫቸውን ብድር መረጃዎች በሚመለከት እንደሚታወቀው በየጊዜው የምናሰራጫቸው የብድር መጠኖች በጣም እየጨመረው ነውና በዚህም መሰረት ባሳለፍነው ሳምንት ከግንቦት 26 እስከ ሰኔ 1 2016 ዓ.ም ለ137 አባላቶቻችን 99.7 ሚሊዮን ወይም 100 ሚሊዮን ብር ብድር አሰራጭተናል። ከዚህ ውስጥ ትልቁን ድርሻ የሚይዘው ለትራንስፖርት የተሰጠው ገንዘብ ነው። ከገንዘብ አንጻር ወደ 57.6 ሚሊዮን ወይም 58% አካባቢ የሚይዘውን ድርሻ ይወስዳል። ቀጥሎ ለቤት ብድር የሰጠነው ነው ትልቁን ድርሻ የሚይዘው 15.7 ሚሊዮን ወይም 16% አካባቢ ነው የሚይዘው። በመቀጠልም የቤት መኪና ወደ 15.5% ድርሻ አለው። መደበኛ ብድር 11 14% እያለ ይቀጥላል።
የሳምንቱ የብድር ተጠቃሚ አባል በበኩሏ ቆጥቤ በመበደር አዋጭ የቤት ባለቤት እንደሆን አግዞኛል በማለት ደስታዋን አጋርታናለች።
ስሜ አባይነሽ አደታ እባላለሁ። ከልዩ ዞን ወይም ከሆለታ ነው የመጣሁት። ወደዚህ ከመጣሁት ከ6 ወር በኋላ ነው ይህንን አባልነት ሞልቼ ወደዚህ ወደ ቤት መግዣ የመጣሁት እና process ኤን ከኔ የሚጠበቀውን ነገር ሁሉንም ነገር ጨራርሼ ነው የዚህን የሚያሟላ ነገሮችን ሁሉ አሟልቼ ነው ይህንን ዛሬ የወሰድኩትና ቤት ነው የተገዛልኝ። በፊት አልነበረኝም። ከዛ በኋላ ዛሬ 2-3 ሚሊዮን ብር ነው የተሰጠኝና ቤትን ገዙልኝ ማለት ነው። ዛሬ ቼክን ወስጄ እየሄድኩ ነው እና በጣም ለትብብራቸው በጣም ነው ደስ ያለኝ፣ እውነት ለመናገር ለማስመሰል ሳይሆን እና ጥሩ ትብብራቸው ደስ ይላል። እንደ ቤተሰብ ነው ሁሉንም ነገር ቀርቤ ያናገርኳቸው እና ጥሩ ነው። ለእኔ በጣም ነው የተመቸኝና አመለካከታቸው ጥሩ ነው። እንደኔ ቤት መግዛት የምትፈልጉ ሰዎች ካላችሁ መጣችሁ ያለውን ነገር ከነሱ ጋር ማውራት ትችላላችሁ እና በጣም ደስ ብሎኛል ነው የምለው እኔ።
አዋጭ ከዚህ ቀደም በግንቦትና ሰኔ ወር 1.6 ቢሊዮን ብር ብድር ለመስጠት ማቀዱን ያስታወሱት አቶ ዳባ የሰኔ ወር የብድር ጠያቂ አባላት ምዝገባን በተመለከተ ከሰኔ 6 እስከ 12 2016 ዓ.ም ድረስ እንደሚካሄድ አስታውቀዋል።
አባላቶች አሁንም በግንቦት ወር ያሰራጨናቸው ብድሮች እንደተጠበቁ ሆኖ በሰኔ ወርም በተጠናከረ መልኩ እየቀጠለና መጠኑም እየጨመረ ስለሚሄድ አባላቶች በግንቦት ወር ተመዝግባችሁ የብድር ሰነዶቻችሁን አሟልታችሁ ብድሩን ያላገኛችሁ አባላቶች እያቀረባችሁ ብድሩን process እያደረጋችሁ መውሰድ የምትችሉ መሆኑን እንገልጻለን።
የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።